1 ኪሎ ግራም ቡና በ2000 ዶላር ወይም 72,280 ብር ገደማ ድረስ እየተሸጠ መሆኑ አስገራሚና አነጋጋሪ አድርጎታል። የጥቁር ዝሆን ቡና ይባላል። Black Ivory Coffee። ቀምሰውት ከሆነ እንዲሁም ሊቀምሱት ካሰቡ ሀሳብ አስተያየቶን comment ላይ ይጻፉልን። ስለምታደምጡንና ስለምትከታተሉን አጥብቀን እናመሰግናለን። ኢትዮጵያና ሕዝቦቿን ፈጣሪ አብዝቶ ይጠብቅ። የቡና ምርት በኢትዮጵያ ውስጥ ከብዙ ምዕት ዓመታት በፊት የነበረ ረጅም ባህል ነው። የቡና ተክል ለመጀመሪያ ጊዜ የተገኘውም በኢትዮጵያ ሀገራችን በከፋ አካባቢ ነው። ተክሉ አሁን በተለያዩ የዓለም ክፍሎች ውስጥ በቅሎም አገልግሎት ላይ እየዋለ ነው። በተለየ አጠቃቀም ሂደትም በመቁላት፣ በመጥበስ፣ በመቀቀል እንዲሁም በማፍላት ይጠቀሙበታል። ከዓለም የቡና ምርት 3% የሚሆነው ከኢትዮጵያ የሚገኝ መሆኑ መረጃዎች ያሳያሉ። ነገር ግን ሀገራችን ከዚህ ምርት ምን ተጠቀመች ብንል ትልቅ ጥያቄ ነው። ከኢትዮጵያ ምርት ገበያ ድህረ ገጽ አሁን ያለውን የገበያ ሁኔታ እንኳን ብናይ አንድ ፈረሱላ ወይም ወደ 17 ኪሎ ግራም የሚመዝን ምርጥ የሐረር ቡና እስከ 2000 ብር ወይም 55 ዶላር ድረስ እየተሸጠ ቢገኝም ብቻ በአማካይ 1 ኪሎ ግራም ቡና ከ3 ዶላር ባነሰ ዋጋ ለውጭ ገበያ እየቀረበ መሆኑን ያሳያል። ከወደ ታይላንድ ያገኘነው መረጃ ግን አስገራሚና ድንቅ ዋጋ ነው። 1 ኪሎ ግራም ቡና በ2000 ዶላር ወይም 72,280 ብር ገደማ ድረስ እየተሸጠ መሆኑ አስገራሚና አነጋጋሪ አድርጎታል። አስባችሁታል? በ3 እና በ2000 ዶላር ወይንም በ100 ብርና በ72,000 ብር ያለውን ልዩነት። ነገሩ እንዲህ ነው። የጥቁር ዝሆን ቡና ይባላል። Black Ivory Coffee። በታይላንድ ሀገር በሰውና ዝሆን መካከል የነበረን የዘመናት ግጭት አሉታዊ ሁኔታን ወደ አወንታዊና ሰዎችም ሆነ እንስሳቶች ተከባብረውና ተቻችለው ተደጋግፈው መኖር እንደሚችሉ ለማሳየት ነው። በዚህም ምክንያት ከዝሆን እንዴት ልዩ ጥሩ ጣዕም እና ለእንግዶች ዘላቂ የሆነ የቡና ምርት እናገኝ በማለት አወንታዊ እና የማይረሳ ልምድን ለመፍጠር አሰቡ። ጥቁር የዝሆን ቡና በዓለም ላይ በጣም ምርጥ በሆኑ ባለ አምስት ኮከብ ሆቴሎችና ምግብ ቤቶች ውስጥ ማግኘት ይችላሉ። እንዲሁም የቅንጦት አድናቆት ያላቸውንና በቤታቸው ምቾት ላይ ለውጥ ማምጣት የሚፈልጉ ጀብዱ ምግብና መጠጥ አፍቃሪ ሰዎች ዘንድ በጣም ተወዳጅ ነው። የአመራረት ሂደቱን እንደሚከተለው ነው። በታይላንድ ሀገር ገጠራማ ግዛት ውስጥ የሚገኙ የታይ ዝሆኖች በተፈጥሮ ማጣራት በሚፈጠር ሂደት አማካይነት ነው። ከባህር ወለል እስከ 1500 ሜትር ከፍታ ላይ ተተክለውና በቅለው የተሰበሰቡ የተመረጡ ምርጥ የታይ አረቢያ ቡና ፍሬዎች በመምረጥ ይጀምራል። ቀጥሎም ፍሬዎቹን ከዝሆን ተወዳጅ ምግብ ሩዝ፣ ሙዝና ታማን ጋር ቀላቅለው ዝሆኑን ይመግቡታል። ይህ ጥምረት ለዝሆኑ መክሰስን መብላቱ ብቻ የሚያስደስተው መሆኑ እንዳለ ሆኖ ተጨማሪ የአመጋገብ ጠቀሜታ እንዳለው ለማረጋገጥም ይረዳል። እያንዳንዱ ዝሆን የራሱ የሆነ የምግብ አዘገጃጀት መመሪያ አለው። ልክ እንደ ሰዎች እንደ ሰው ሁሉ ተገዢም ናቸው። አንዴ ወደ ሆዱ ከገባ በኋላ እንደተለመደው የምግብ መፍጨት ሂደቱ ይጀምራል። እናም በዝሆኑ ሆድ ውስጥ ባለው የምግብ መጠን ላይ በመመርኮዝ ሂደቱን አጠናቆ ከዝሆኑ ኩበት የቡናዎቹን ፍሬ ለማግኘት ከ2 እስከ 72 ሰዓታት ሊፈጅ ይችላል። የዝሆኖቹ ኩበት አንዴ ከተከማቹ በኋላ የቡና ፍሬዎቹን በዝሆኖች እንክብካቤ ሰጪዎች በእጅ ይለቀማል። ከዚያ የተለቀሙትን የቡና ፍሬዎች የመጨረሻ ሂደቱን ከመግባቱ በፊት ይታጠባል፣ ይቀሸራል። ታጥቦ የተቀሸረው ቡናም በአግባቡ እርጥበቱን እንዲለቅ ፀሐይ ላይ እንዲደርቅ ይደረጋል። በመቀጠልም ፍሬዎቹ ትኩስ እንዲሆኑና ለአገልግሎት እንዲላኩ ዝግጁ ይሆናል። በነገራችን ላይ 1 ኪሎ ግራም ጥቁር የዝሆን ቡና ለማምረት በግምት 33 ኪሎ ግራም ቡና ፍሬዎች ያስፈልጋሉ። ውጤቱም ቸኮሌት፣ ካካኦ፣ ቅመም፣ ትንባሆና ቆዳ፣ የሳር እና ቀይ ቼሪ ፍሬ ማስታወሻዎች ያሉት በጣም ልዩ ጽዋ ይሉታል የቀመሱት ሰዎች። ጥቁር የዝሆን ቡና የመራራነት ስሜት የለውም፣ ሻከርም ያለ ነው። ሻከር ያለ ይመስላል፣ ውስብስብነቱ ውስን ነው ይሉታል እነዚሁ ቀማሾች። ጣዕሙ ርዕሰ ጉዳይ ቢሆንም በአጋጣሚ ታይላንድ ቢሄዱ ቀምሰውት ቢሆን እርሶ ከሚወዱት ጣዕም ያለው ቡና ተርታ እንደሚሆን እናምናለን ይሉናል የዚህ ጥቁር የዝሆን ቡና አምራቾች።
አድማጭ ተመልካቾቻችን፣ እርሶም ሞክረውት ከሆነ ወይም ሊሞክሩት አስበው ከሆነ፣ ብቻ በአጋጣሚ ታይላንድ ሄደው ቀምሰውት ከሆነ፣ እንዲሁም ሊቀምሱት ካሰቡ ሀሳብ አስተያየቶን comment ላይ ይጻፉልን። ስለምታደምጡንና ስለምትከታተሉን አጥብቀን እናመሰግናለን። ኢትዮጵያና ሕዝቦቿን ፈጣሪ አብዝቶ ይጠብቅ።